ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቴክኖሎጂ የተሰኘው ሳምንታዊ መሰናዷችን ነው። እንኳን ለ2015 ዓመተ ምህረት አደረሳችሁ እያልን ነው እንግዲህ ዛሬ ፕሮግራማችን ወደ እናንተ የምናደርሰው የመጀመሪያ ፕሮግራማችን የ2015 ዓመተ ምህረት ማለት ነው። እንደተለመደው እንግዲህ የተለያዩ አምስት የሚሆኑ አጫጭር መረጃዎች ይኖሩናል። በዋና ርዕሰ ጉዳይነት ደግሞ የዳቦና የፒዛ መጋገሪያ ማሽን ነው እንደ ርዕሰ ጉዳይነት አድርገን ወደ እናንተ ለማድረስ ዝግጅታችን አጠናቀን ስቱዲዮ የምንገኘው። ፕሮግራሙን እየመራው ቆይታ የማደርገው ተሾመ አበበ ነኝ ከተሾመ መልቲ ሚዲያ ፕሮሞሽን። እናንተም እንግዲህ ዛሬ ፕሮግራማችን እንግዳ ትሆናላችሁ ቤታችሁ ሆናችሁ ማለት ነው። የስልክ መስመር ይኖረናል 058 226 4975 ላይ የዳቦ ማሽን ላይ፣ ፒዛ መጋገሪያ ቤት ላይ ያሉት ችግር ካጋጠማችሁ እየደወላችሁ ሀሎ ትላላችሁ። እንግዳ አለኝ። እንግዳዬን ቆየት ብዬ ነው ማስተዋውቃችሁ። አሁን መጀመሪያ ማልፈው ወደ መጀመሪያው መረጃችን ይሆናል ማለት ነው። የመጀመሪያ ቴክኖሎጂ መረጃችን ኢኖ ፓወር ይባላል። እንግዲህ በዚህ ሳምንት ከወጡና ከተወደዱ የቴክኖሎጂ አይነቶች መካከል አንዱ ኢኖ ፓወር የሚባለው ቴክኖሎጂ ነው። እንደምትመለከቱት እንግዲህ የራሱ የሆነ solar panel አለው። የትም ቦታ በምንንቀሳቀስበት ጊዜ power ችግር አለ። ስለዚህ ያን ችግር ለመፍታት ላፕቶፕ ልንጠቀም እንችላለን። የተለያዩ ቴክኖሎጂዎችን ልንጠቀም እንችላለን። ስለዚህ በርቀት ወይም ደግሞ በምንጓዝበት፣ ካምፕ የምናደርግበት፣ በሌላ ቦታ ላይ በምንቀመጥበት ቦታ ላይ power እንድናገኝ የሚረዳን ነው። የራሱ የሆነ ፓኔል አለው። በዚህ ፓኔል አማካኝነት power ይሰበስባል። ክብደቱ ወደ 30 ኪሎ ግራም አካባቢ ነው። መኪና ላይ ጭኖ መንቀሳቀስ የሚያስችል ነው። Power bank አለው። በ power bank ኡ አማካኝነት power ን collect ያደርግና ለምንፈልጋቸው ለላፕቶፕ፣ ለስልካችንና ሌሎች device ኦች እንደምትመለከቱት እንግዲህ fan ም አስፈላጊ ከሆነ መጠቀም የሚያስችል ቴክኖሎጂ ነው ማለት ነው። በጣም durable እና የፈለግነው ቦታ መውሰድ ያስችላል። በተጨማሪም ደግሞ adjustable ነው። እንደፈለግን adjust እናደርገዋለን። የምንፈልገው power ብዙ ከሆነ ፓኔሉን ሰፋ አድርገን መዘርጋት ይቻላል። የምንፈልገው power ደግሞ አነስ ያለ ከሆነ ደግሞ አነስ አድርገን መጠቀም የሚያስችለን የቴክኖሎጂ አይነት ነው። እንግዲህ ወደ 399 የአሜሪካን ዶላር የተቆረጠለት ቴክኖሎጂ ነው። እንግዲህ ኢኖ ፓወር በአንደኛ ደረጃነት ወደ እናንተ ለማድረስ የተሰናዳ ነው። እንግዲህ የመጀመሪያው ይህን ይመስላል። ሁለተኛው ደግሞ ሌክሲ MX1 Plus የተባለ ቴክኖሎጂ ነው። ይህ ቴክኖሎጂ እንግዲህ እንደምትመለከቱት አሁን screen ኣችን ላይ በቪዲዮ ተደግፈን ነው ወደ እናንተ እያደረስን የምንገኘው ማለት ነው። የ light adjust ማድረግ ያስችላል ማለት ነው። በተለይም ደግሞ ማታ የምንጠቀምበት ቤት ላይ light adjust መደረግ መቻል አለበት። የ normal light ኡና የኮምፒውተራችን፣ ላፕቶፓችን screen ኣችን ላይ፣ የስልክ screen ሊሆን ይችላል፣ power ኡ ምንድን ነው፣ ምን ያህል ነው የሚለውን ነገር መቆጣጠር ያስፈልጋል ማለት ነው። ምክንያቱ ደግሞ አይናችን ሊጎዳብን ስለሚችል adjust ማድረግ የሚያስችል የቴክኖሎጂ አይነት ነው። ከዚህ ቀደም እንግዲህ እንደምታውቁት ኮምፒውተር ላይ screen፣ የድሮ ኮምፒውተር ላይ glare የሚባል ነገር ነበረ። በ glare አማካኝነት ከኮምፒውተር የሚወጣው ወይም ደግሞ ከ screen የሚወጣው ጨረር እንዳይጎዳን ያደርግ ነበረ ማለት ነው። ስለዚህ ይሄ ደግሞ ራሱ የሆነ adjust ማድረግ የሚያስችል anti glare የተገጠመለት የ lighting system ነው ማለት ነው። በጣም የተወደደና ምርጥ ከተባሉት ውስጥ የተካተተ ነው። የራሱ የሆነ operating system አለው። በተጨማሪም ደግሞ ከ iOS እና ከ Android ስልኮች ጋር በማገናኘት remotely ም መቆጣጠር የሚያስችል ነው። ዋጋውም በጣም ርካሽ ከተባሉት መካከል ነው። 49 የአሜሪካን ዶላር የተቆረጠለት ነው። እስከ 8.5 ሰዓት ደግሞ ሊያገለግለን የሚችል የቴክኖሎጂ አይነት ነው። ሌክሲ MX1 Plus በሁለተኛነት የያዝኩላችሁ ነው። በሶስተኛነት ደግሞ የተያዘው የቴክኖሎጂ አይነታችን UB Plus የተባለ የ speaker አይነት ነው። ይህ speaker ደግሞ በቀላሉ ማንቀሳቀስ ያስችላል። እንደምትመለከቱት ክብ ነገር ነው። የፈለግነው ቦታ ላይ ይዘን መንቀሳቀስ ይቻላል። በተለይም ደግሞ sound ሙዚቃ የምትወዱ ሰዎች ይህ ቴክኖሎጂ ለእናንተ የቀረበ ነውና እንግዲህ ጉግል አድርጋችሁ መመልከትና ጥራቱንም ያለውን ውስጥ ላይ ያለውን ነገር መመልከት ያስችላል ማለት ነው። በሁለት አቅጣጫ ላይ ማስቀመጥ ይችላል። የፈለግነውን sound፣ stereo sound፣ surround sound የሚባለውን system ለማድመጥ ያስችላል ማለት ነው። በ wireless መጠቀም ያስችላል። ከሌሎች device ኦች ጋር በማገናኘት እስከ ስምንት device ኦችንም መጨመር ይቻላል ማለት ነው። በእነሱም ጋር በስምንት device ኦችን አገናኝቶ የተለያዩ ቦታ ላይ በማስቀመጥ simultaneously ወይም ደግሞ በአንድ ሰዓት ላይ ሁሉም ጋር ማዳመጥ እንድንችል ተደርጎ የተሰራ ነው። ውሃ ቢፈስበት ምንም አይሆንም። Water resistance ቴክኖሎጂ የተገጠመለት ነው ማለት ነው። በባትሪ ደግሞ 2500 milliampere power ያለው ባትሪ ያለው እስከ 20 ሰዓት ድረስ ማገልገል ይችላል። ዋጋው ደግሞ 183 የአሜሪካን ዶላር ሆኖ የተቆረጠለት ምርጥ ከተባሉ ቴክኖሎጂዎች መካከል የተካተተ ቴክኖሎጂ ነው። በአራተኛነት የያዝነው ደግሞ WiMAX 60 የተባለ ነው። ይህ ደግሞ ፕሮጀክተር ነው። ፕሮጀክተሮችን በምንጠቀምበት ጊዜ የተለያዩ power ኦችን በጣም በኃይለኛ power ይጠቀማሉ። Size ኣቸውም ከፍ ያለ ስለሆነ ለመሸከም የራሱን የቻለ ቦርሳ ያስፈልገዋል። ይህ ግን እንደ ስልካችን ቀለል አድርገን ልንይዘው የምንችለው ቴክኖሎጂ አይነት ነው። በተለይም ደግሞ ለ business presentation ቀለል ያሉ እቃዎችን ይዞ ለመንቀሳቀስ ላፕቶፕና ፕሮጀክተሩን ይዞ ሄዶ የፈለጉት ቦታ ላይ ቢዝነስ ቢኖራችሁ ለማስተዋወቅ ያስችላል። እንግዲህ ውስጡ ላይ እንደምትመለከቱት ደግሞ የተለያዩ ቴክኖሎጂዎችን አካቷል። እስከ 1.5 በቀላሉ 1.5 ሰዓት ወይም ደግሞ አንድ ሰዓት ተኩል በአንዴ ቻርጅ ማገልገል የሚችል ነው። Full HD ነው። 1080p የተባለውን ቴክኖሎጂ support ያደርጋል። ፊልምም ለመመልከት የሚያስችል ቴክኖሎጂ ነው። እንግዲህ የተቆረጠለት ዋጋ ደግሞ የአሜሪካን ዶላር 699 የአሜሪካን ዶላር እንግዲህ የተቆረጠለት ወደድ ያለ ደግሞ እቃ አንዱ ይሄ WiMAX 60 የተባለው የፕሮጀክተር አይነት ነው ማለት ነው። በአምስተኛነትና በመጨረሻነት ደግሞ ያዝንላችሁ UFOU አፖን የተባለ ቴክኖሎጂ ነው። ይህ ቴክኖሎጂ ደግሞ የተለያየ ቦታ ላይ ስራ መስራት ቢያስፈልጋችሁ ቢሮ ላይ፣ ውጭ ላይ መገልገል የሚያስችል ነው። ጠረጴዛ ነው እንደምትመለከቱት፣ ግን ጠረጴዛ ብቻም ሳይሆን adjust ይደረጋል። ለልጆች፣ ለአዋቂ ሰው፣ ቁመቱ አጭር ረዥም ለሆነ ሰው እንደፈለግን adjust ማድረግ ያስችላል። ቦርድ አለው። በቦርዱ ላይ እንደምትመለከቱት መጻፍ ያስችላል። Adjust ማድረግ ይቻላል ማለት ነው። በቀላሉ በ touch button አለው። በ fingerprint አማካኝነት ማንቀሳቀስ ይቻላል። የራሱ የሆነ light አለው። በዛ አማካኝነት መገልገል ያስችላል። በተጨማሪም ደግሞ የቴክኖሎጂ የራሱ የሆነ እንግዲህ screen ላይ እንደምትመለከቱት መጻፊያ ቦርድም አለው። እዛ ላይ ያስቀምጣችሁ ጽሁፍ መጻፍ የሚችል ሰው የሚፈልግ ሰው መጻፍ ይችላል። ቻርጅ ማድረግ ካስፈለገም ደግሞ የራሱ የሆነ power distributing board ስላለው በዛ አማካኝነት መገልገል ይቻላል። እንግዲህ የዚህ ዋጋው ደግሞ እስካሁን ድረስ ይህ ነው ተብሎ አልተቆረጠለትም። እንግዲህ ተመልካቾቻችን እነዚህን የመሰሉ አምስት መረጃዎችን ወደ እናንተ አድርሰናል። እንደወደዳችሁ እምነታችን ነው። ካለፋችሁ ተሾመ አበበ በሚል YouTube channel አለን። ከተላለፈ በኋላ ፕሮግራማችን ወደ እናንተ ጭነን እናቀርባለን ማለት ነው። ፕሮግራማችን ይቀጥላል። እንግዳ ጋብዣለሁ። ቀደም ብዬ እንደነገርኳችሁ ዛሬ የምንወያየው በዳቦና ፒዛ መጋገሪያ ማሽን ነው። ባህር ዳር ላይ የተለያዩ ስራዎችን የሚሰሩ ሰው ናቸው። አቶ ታየዋለ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በድጋሚ እንኳን ለ2015 ዓመተ ምህረት አደረሶት ማለት እወዳለሁ። የ2015 የመጀመሪያ እንግዳዬ ስለሆኑ።
አመሰግናለሁ።
እንግዲህ ባህር ዳር ላይ የተለያዩ ስራዎችን በመስራት ነው የምናውቀውትና ስራ እንዴት ነው ከሚለውን ጀምር እስኪ።
ስራ ያው በጣም ጥሩ ነው። ያው ስራ እንደ daily ህይወትህ የምትከታተለው ነገር ነው። መስራት አለብህ። ሰው ሁሉ መስራት ስላለበት ካልሰራህም ደግሞ የሚከተለው ነገር መጥፎ ስለሚሆን የግድ እንሰራለን።
አዎ እንግዲህ ስቱዲዮ ላይ ሰው ሲጋበዝ ሽክ ብሎ ይመጣልና እርስዎ ደግሞ ያው ከወርክሾፕ ነው ቀጥታ ይዣቸው የመጣሁት። እንግዲህ ተመልካቾቻችን እኔ ሰራተኛ ነኝ፣ ለተመልካቾችም እንደዚሁ ስራ ላይ እንደቆየ ሆነ መጣው በሚል እንግዲህ ስራቸውንም አስትቼ ነው ወደ ስቱዲዮ ያመጣኋቸው። ስለ ዳቦና ፒዛ መጋገሪያ ማሽን ነው የምንወያየውና ምንድን ነው የዳቦ መጋገሪያ ማሽን? እስኪ ከሱ እንነሳ።
ያ ብዙ አይነት የዳቦ መጋገሪያ ማሽን አለ። ከነዛ ውስጥ አንዱ እኔ እያመረትኩትና አገልግሎት ላይ እየዋልኩት ያለሁት በኤሌክትሪክ የሚሰራ እና temperature control ወይም የሙቀት መቆጣጠሪያ የተገጠመለትን ከውጩ ከሚመጣው ጋር 100% በማመሳሰል የምሰራው የዳቦ መጋገሪያ አይነት ነው። የፒዛውም የሚለየው ፒዛ በሚበስልበት ወይም በታችኛው side ያለው ሸክላ ሲሆን ዳቦ ላይ ምንም ልዩነት የለውም። ሌሎችም ነገሮች ይበስሉበታል፣ specially የዳቦ ስለሚባል እንጂ አሮስቶች ይሰሩበታል። ዳቦ ቆሎ በእኛ ሀገር context even ቡና እየቆሉበት ያሉ ሰዎች እንዳሉ አይቻለሁ። ቡና ይቆሉበታል ውስጥ።
Multi purpose ነው ማለት ነው። ብዙ ነገር
በቃ ሙቀት ለሚያስፈልገው ነገር ሁሉ ይሰጣል።
Okay፣ እንግዲህ ብዙ ነገሮችን ከውጭ ይመጣሉ። አሁን ደግሞ ባለንበት ዘመን የዶላር ጉዳይ በጣም አሳሳቢ እየሆነ መጥቷልና እቃ በጣም የመወደድ ነገር አለውና እናወዳድረው እስኪ ከውጭ የሚመጣውና እዚሁ የሚመረተው በተለይም ደግሞ እርስዎ ከሚያመርቱት ጋር።
ያ ባልሳሳት የዛሬ 6 ወይም 7 ዓመት import ን substitute የሚያደርጉ ምርቶችን ወይም ከውጭ የሚመጡትን ለማስቀረት የሚያስችል ሀገራችን ላይ ሊመረቱ የሚችሉት ነገሮች ይበረታታሉ ተብሎ ቴክኒክና ሙያም ምናምን እውቀት ተሰጥቶና እውቅና certified ያደርጉሃል፣ ይሰጡሃል፣ የማምረት ሰርቲፊኬት ማለት ነው። እና እኔ ማምረት የጀመርኩት specially የተነሳሳሁትም የውጩን ማስቀረት በሚችል፣ ምክንያቱም ልዩነቱን ስታወራ አጠገብ ላጠገብ አድርገህ የምታወራው አይደለም። የዋጋ ልዩነቱ እኔ እኔን ለማጋነን ብዬ አይደለም። ከውጭ የሚመጡ በጣም expensive ናቸው። ሰው ማየት ይችላል። አሁን YouTube ላይ የዋጋ የሚለቀቅ እንትን አለ።
ዋጋ የሚያስተዋውቁ
የሚያወዳደሩ የተለያየ capacity ያላቸው መጋገሪያዎች እንዲሁም የፒዛ ማሽኖች እንዳሉ ሁሉ በቃ እኛ በምናመርተው ስታንዳርድ እነሱ ጋር በእኛም ጋር ልዩነት በሌለበት ሁኔታ ያለው የዋጋ variation በጣም አስደንጋጭ ነው።
እና እነዚህን ማስቀረት ፍላጎቴ ነው። የኔ ፍላጎቴ ብቻም ሳይሆን ማድረግ ስለምንችል ልዩነት ስለሌለው ነው። ያው የኛ ስለሚመረት እዚሁ ካልሆነ በስተቀር ብዙ ነገሮቹ expensive ናቸው።
አዎ፣ screen ኑ ላይ እንግዲህ ወርክሾፕ ላይ ተገኝቼ ነበር ተመልካቾቻችን። በዛሬው ዕለት ወደ ስቱዲዮ ከመግባታችን በፊት ወርክሾፕ ነበርኩና የተለያዩ ስራዎችን እየሰሩ ነው እንግዲህ ያገኘሁትና እዚህ ጋር ዲናሞም አለ፣ ሌላ ማሽንም ፊት ለፊቴ ይታየኛል። ዋናው ማሽንም ዛሬ የምንወያይበት የዳቦ ማሽንም ፊት ለፊት አለ። ሌሎችም ሰዎችም ስራ እየሰሩ ነው የሚገኙትና እንግዲህ ደስ ይላል በጣም ሁሉም ነገር ሲሰራ ሀገራችን ላይ ሲመረት መመልከት። ምክንያቱም የቴክኖሎጂ ሰው እንደዚህ አይነት ሰዎችን ወደ ህዝብ ማቅረብ፣ ህዝብ ደግሞ ስራቸውን እንዲጠቀም፣ መንግስትም ደግሞ ለምትሰሩት ስራ እውቅና እንዲሰጥ ነውና መልካም መንገድ ነው ብዬ አስባለሁ። አመሰግናለሁ።
በጣም አመሰግናለሁ
እዚህ ስለደረሳችሁ ማለት ነው። እዛው ላይ እንምጣና እስኪ ከውጭ ጋር እያነጻጸርን ነው የምንሄደው። የጥንካሬ ነገር ይነሳል። ከውጭ የሚመጣው በጣም አስተማማኝ ነው ይባላል። እኛ ጋር ደግሞ ያለው አንዳንድ ጉድለቶች አሉበት ተብሎ ይነሳል። በሌላው ነገር ግን አይታማም። በተለይም ደግሞ ረዥም ዓመት ከማገልገል አንጻር body ያቸው ጠንካራ ነው እኛ ጋር የሚሰሩትና እዛ ላይ እስኪ አንዳንድ ነገር ይበሉ።
በመሰረቱ የትኛውም እቃ የእድሜ ገደብ አለው። የትኛውም ማሽነሪ የእድሜ ገደብ አለው። Normally ወደ ዳቦ መጋገሪያ ስትመጣ በጣም expensive አድርገህ፣ ውድ አድርገህ፣ እድሜው ረጅም እንዲሆን አድርገህ የምትሰራው ከሆነ በእርጅና ቶሎ የማያልቁ material ኦችን መጠቀም ይኖርብሃል። ለምሳሌ stainless steel ከሆነ በጣም ረጅም እድሜ ይኖራል። አሁን ባለው ግን በምትጠቀምበት material ራሱ እድሜ ይገድበዋል። Humidity ያለው ዳቦ ሲጋገር ከውስጡ እንፋሎት ይወጣል እና ያለውን የ body ውን surrounding rust ሊፈጥር ይችላል ምናምን። እና ከውጭ ከሚመጣው በደንብ በዋጋም በምንም እኛ ተሽለን እናቀርበዋለን ስንል ሁሉንም ነገሮች እኛ እናመርታቸዋለን ማለት አይደለም።
መልካም።
ለምሳሌ ወሳኙ ነገር electrical እቃዎች በምትጠቀም ጊዜ ወሳኝ ሶስት ነገሮች ያስፈልጋሉ። አንደኛ electric heating element የሚባለው፣ ዳቦ መጋገሪያ ላይ ስትመጣ heating element፣ temperature control እና magnetic switch ይፈልጋል።
ያው እንግዲህ ፕሮግራማችን ተመልካቾች የሚሳተፉበት ፕሮግራም ነውና ስልክ አለን። ስልክ ተቀብለን እንመለሳለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ ጌታዬ።
እንተዋወቅ፣ ከየት ነው?
ሰለሞን እባላለሁ። ሰላም ነው?
አቶ ሰለሞን ከየት ነው?
ከዚሁ ከአማራ ክልል አዊ ዞን ነው።
አዊ ዞን። እሺ፣ ጥያቄ እንቀበል።
ጥያቄ ብቻ አይደለም። በእርግጥ ያው ይህን ፕሮግራም እወደዋለሁ። በጣም የማደንቀውና የምከታተለው ፕሮግራም ነው። አጋጣሚ ሆኖ ደግሞ አሁን የጋበዛችኋቸውን እንግዳ ለስራ ጉዳይ ስፈልጋቸው ድንገት ፕሮግራሙን አየሁትና እንደው በውስጥ መስመር ስልካቸውን አግኝቼ የስራ ቦታቸውን አውቄ ለአንዳንድ ስራ ብንነጋገር።
መልካም። እሺ ዶክተር ሰለሞን ስለደወሉ እጅግ አድርገን እናመሰግናለን። ስልኩን ሳይዘጉት በውስጥ መስመር ስልክዎን ያስቀምጡልንና ከስቱዲዮ ስንወጣ አቶ ታዬ ያገኘዎታል። እናመሰግናለን ስለደወሉ።
እሺ።
እሺ፣ ሌሎች ደዋዮችም እንግዲህ ካላችሁ በቀጥታ ስልክ መስመራችን 058 226 4975 ላይ እየደወላችሁ ሀሎ በሉን። ጥያቄ ደግሞ እየመለስን ፕሮግራማችንን እንቀጥላለን ማለት ነው። ስለዚህ አንደኛው element ላይ ነው ያለነው
heating element ወይ ማሞቂያው የሚሞቀው part ነው። ማሞቂያ በሁለት አይነት መንገድ ይቀመጣል። አንደኛው open resistor የሚባል አለ። Normally ሲግል የምታየው አይነት ማሞቂያ ነው። ሁለተኛው tubular ወይም sealed የሆነ አለ፣ በ tube ውስጥ ያለ ማለት ነው። Normally እሱኛውን ነው የምጠቀም እኔ፣ የውጭ Tube ውስጥ ያለውን።
tube ውስጥ ያለው።
አንደኛ በምንም ንክኪ ኤሌክትሪክ short አያደርግም። ሁለተኛ ኃይል ቆጣቢም ነው። Infrared oven ተብለው ተመርተው ከሚመጡት ጋር ለማመሳሰል ነው የሞከርኩትና በትንሽ resistance ብዙ ሙቀት የሚሰጡ ናቸው። ብዙ አደጋ የማያደርሱ ናቸው። ሁለተኛው sensor ያልኩ ዳቦ በሁለት የሙቀት temperature ኦች ነው የሚጋገረው። ከታች በኩል የሚያሞቀውና ከላይ በኩል የሚያበስለው ልዩነት አላቸው። የሙቀት variation አላቸው። ዳቧችንን ይዞ የሚገባው ፓትራ ወይም plate የሚባለው ነገር directly ብረት ላይ ስለሚያርፍ ከላይኛው temperature ባነሰ ሁኔታ ነው adjust የምታደርገው።
የታችኛው።
አዎ፣ ለምሳሌ temperature control ኣችን ከ50 እስከ 300 ዲግሪ ሴንቲግሬድ የሚቆጥር አለ። ከ50 እስከ 400 ዲግሪ ሴንቲግሬድ የሚቆጥር አለ። የላይኛውን 230 አድርገው ከሆነ የታችኛውን የግድ 200 ታደርጋለህ። It depends ግን እንደ እቃው። ለምንድን ነው ይሄ የሚሆነው? የታችኛው በቶሎ ነው ሙቀት የሚደርሰው፣ ግን at the same time ይደርሳል። አሁን የምሰራቸው ማሽኖች በእነዚህ ነገሮች ታግዘው ማለት ነው። በእነዚህ temperature ኦች ታግዘው።
መልካም፣ እንመለሳለን። እዚሁ ላይ ሀሳብ እንቆያለን። ስልክ እንቀበል። ሀሎ፣ ጤና ይስጥልን።
ጤና ይስጥልኝ ወዳጄ።
አለን ይመስገን። እንተዋወቅ።
ሰርኬ እባላለሁ ከደብረ ማርቆስ።
ሰርኬ ከደብረ ማርቆስ።
አዎ።
እሺ፣ ሀሳቡ
ያቀረቡት እንግዳ ላይ አስተያየትም እንዲሁም ጥያቄዎች ስላሉኝ ነው የቀረብኩኝና እንደው ፕሮግራምህን በየሳምንቱ እከታተላለሁ። እንደዚህ የቴክኖሎጂ ሰዎችን ታቀርባለና አሁንም ደግሞ በጣም ወሳኝ ስራ የሰራልኝን ሰው እንግዳ አድርገህ በማቅረቤ ላመሰግንህ እወዳለሁ። እና እንደው የአገልግሎቱ የማሽኑ ተጠቃሚ ስለሆንኩኝ ስለሱም ያለኝን ምስጋና ለማቅረብ ነውና ከዛሬ አንድ አመት በፊት ነው ያን ማሽን ተቀብዬ እያገለገልኩት ያለሁት። እስካሁን ድረስ seal የሚባሉ problem ኦች ነው እንጂ ምንም እንከን የለውም። እየተጠቀምኩበት ነው ያለሁት እና አጋጣሚ ያው እዚህ በነበረበት ሰዓት ነው የተዋወቅነው። ጥሩ እቃ ነው ያቀረበልኝ። እንዲሁ ዝም ብሎ አሁን እንትን ላይ መጥቶ ሳየው በጣም ስለተደሰትኩኝ አስተያየት ለመስጠት ነው የደወልኩኝ።
እሺ፣ ሌላ ጥያቄ ሀሳብ?
ጥያቄ የማቀርበው ምንድን ነው፣ እንደዚህ ከዳቦ ማሽኖች ውጪ ሌላስ እንደዚህ ሀገር በቀል በሆኑ material ኦች ተተክተው እኛን ሊያግዙን የሚችሉት እንደ ልብስ ማጠቢያ ማሽን፣ እንደው ሌላም ሌላም እንትኖችን ምን የታሰበ ነገር አለ? ምን ያሰብከው ነገር አለ? ምን ምን ምርቶችስ እጅህ ላይ ይገኛሉ የሚለውን ጥያቄም ለማቅረብ ነው ለእንግዳዬ የደወልኩት። አመሰግናለሁ።
እሺ፣ ሰርኬ ከደብረ ማርቆስ እጅግ አድርገን እናመሰግናለን። ጥሩ ሀሳብና ጥያቄ ነው ያነሱት። በቴሌቪዥን ይከታተሉን። መልካም ጊዜ። እንቀጥል ሀሳባችንን። Material ኦች ላይ ነው እያወራን ያለ ነው።
አዎ፣ እነዚህ material ኦች ስትጠቀም specially የትኛውም ኤሌክትሪክ device ን ስትጠቀም ተመራጭ የሚያደርግህ ኤሌክትሪክ ኃይል ነው። ኃይሉን manage የምታደርግበት system ሊኖር ይገባል እና managing system ኡ switch ነው። Switch ማብሪያ ማጥፊያ ማለት ነው። ይቅርታ፣ manually በሰው ኃይል የሚበራ ማብሪያ ማጥፊያ አለ ዳቦ መጋገሪያ ላይ። Normally ግን ደግሞ በ temperature control የምትቆጣጠረው አለ። ብዙ አዎ፣ ራሱ ያበራል፣ ራሱ ያጠፋል።
አይነት በሚኖርበት ጊዜ
ለሰራተኛው ሰው እጅግ በጣም በጣም እሱ ስራ ያቀልለታል። አይከታተለውም። ያሳርራል፣ ያበስላል ብሎ አይጨነቅም። ለምን አንዴ adjust አድርገህ ሰጠዋል። ማሽን ነው፣ የተሰጠውን አይረሳም፣ ያን ይሰራል። እና እነዚህ ሶስት ነገሮች በደንብ አድርጌ የሰራሁባቸው ነገሮች ቢኖሩ አንደኛ heating element ወይም ማሞቂያ የሚባለውን በመምረጥ፣ በሁለተኛ ደረጃ temperature control ወይንም የሙቀት መቆጣጠሪያ፣ ሶስተኛው contactor ወይም magnetic switch የሚባለው ነው። ከነዚህ ነገሮች ነው ተዋህዶ የሚመጣው። ከውጭም የሚመጣው ከነዚህ ነገሮች በዘለለ ሌላም ያለው አለ። ለምሳሌ fan ያለው አለ፣ which is extra ነው። የተለያዩ device ኦችም ላይ ያሉበት አለ። የኛን ሀገር በአጠቃላይ ገዝተህ ወደ ስራ ለማስገባት ግን በቂ ሆኖ ሲገለገሉበት ስላየው በዚህ በደስተኝነት ይሄን
እንቀበል። Hello፣ ጤና ይስጥልን።
Hello።
ጤና ይስጥልን። እንተዋወቅ።
እሺ፣ መልኬ ጓዴ ይባላሉ።
መልኬ ጓዴ ከየት ነው?
ከማንኩሳ።
ከማንኩሳ። በጣም ጥሩ። እሺ፣ ጥያቄ እንቀበል።
እሺ።
Hello ደዋያችን።
Hello።
እያደመጥን ነው። ጥያቄ ካለው ጥያቄዎትን።
እሺ፣ አይ መጀመሪያ በጣም የምታቀርቡት እንትን በጣም ወደዋለሁ።
ቴሌቪዥን ካለ ቢዘጉልን አቶ መልኬ።
እሺ፣ እና እንደዚህ አይነት ሀገር በቀል material ኦች ደግሞ በእኛ አካባቢ በጣም ወሳኝ ስለሆኑ እንደዚህ እንደዚህ አይነት ነገሮችን በምታቀርቡት ነገር በጣም ላመሰግን እወዳለሁ።
እናመሰግናለን እኛም። እሺ፣ እያደመጥን ነው፣ እያደመጥን ነው። ይቀጥሉ።
አዎ፣ እና በጣም ወሳኝ ፕሮግራም ነው። ሁልጊዜም እከታተላለሁ። በዚህ በርታ እላለሁ። አመሰግናለሁ።
እሺ፣ ደዋያችን ስለሰጡን አስተያየት እጅግ አድርገን እናመሰግናለን። ውይይታችንን እንቀጥል። እንግዲህ ሶስቱን ዋና ዋና ነገሮችን ነው ያነሱልኝ እንግዲህ አቶ ታዬ። ሌላ ደግሞ የሚነሳ ነገር አለ፣ body የሚባል ነገር አለ፣ ማማር አለበት። አሁን እንዳውም ብዙ ጊዜ አገር ውስጥ ላይ ያሉት ነገሮች የሚነሱት የ finishing፣ አንድ ባለሙያ ጓደኛ ላይ የሚያነሳው ነገር መጨረሻ ላይ እናበላሸዋለን የሚል ነገር ያነሳል። የውጩን part ማለት ነው። ከምን ከምን ትጠቀማላችሁ እዚህ ላይ?
እውነት ነው። አንዳንዴ ከውጭም የሚመጡ እቃዎች over የሆነ cosmetic value ተሰጥቷቸው የሚመጡ አሉ።
በጣም ጥሩ።
በጣም የተጋነነ ነገር ያደርጉባቸዋል። እኛ ባለን ነገር አገልግሎቱ ላይ ነው እኔ ትኩረት የማደርገው። በእርግጥ ትክክል ብሏል ከዚህ በፊት ማን እንዳለ ባላቅም፣ ውጩ ላይ ምን የሚበላሽብን ወይም ደግሞ finishing ኡን የማናሳምርበት ምክንያት ምንድን ነው ብንል እኛ ገበያ ላይ ባገኘነው ነገር ብቻ ነው የምናሳምረው።
መልካም።
እነሱ የሚጠቀሙበት ነገር ብዙ እኛ ጋር የለም።
አይ ቆንጆ ቃል ስለሆነ ፈገግ ያልኩኝ ኮስሞቲክስ የሚል ነገር ማለት ነው።
በቃ ብዙ ነገሩ አምሮበት ነው የሚመጣው። ግን between በ body ውና በማሞቂያው መካከል ባለው ነገር ላይ ግን ያለ ልዩነት እንዲሁም በልጠን እንሰራለን። ያም heat transfer እንዳያደርግ ሙቀት እንዳይሰርቅ ማለት ነው።
እንግዲህ ዛሬ አንድ ቦታ ላይ አቶ ታዬ ይዘውኝ ሄደዋል። እዛ ነው እንግዲህ ይህን ቪዲዮ የቀረጽነው። ስራ እየሰራ ይገኛል። እንግዲህ ይህ ማሽን እሳቸው የሰሩት ማሽን ነው። ስለሱ ይንገሩን እንግዲህ እዚህ ጋር።
ያ ይሄ የፒዛ መጋገሪያ ማሽን ነው። በሚገርም ይሄንን ማሽን ዩኒቨርሲቲ የተመረቀች ልጅ በ electrical communication የተመረቀች ግን በራሷ ስራ ፈጥራ እዚህ የባህር ዳር ላይ ከትልቁ ባንክ ፊት ለፊት እየተጠቀመችበት ነው ያለው። እና በሚገርም ሁኔታ ይሄ እነዚህ አሁን እንደምታያቸው simple እቃ ነች ማለት አንድ plate ወይም አንድ ፓትራ ነው የምትወስደው። የተዘጋጀችው ለፒዛ ነው። ዳቦም ይጋግራል። ከትልቁ ዝግጅት ጋር የምንም አይነት ነገር ልዩነት የላቸውም። የ body ና የ size እንጂ የሌላ የምንም ነገር ልዩነት የለውም። ይሄ ከውጩ ጋር አስቀምጠን እኩል በኩል አድርገን ሰርተንም ያው አናቱ ላይ ያለው የውጭ ማሽን ነች እኮ።
ከላይ እንደ ማስቀመጫ ሆኖ ጥንካሬውን ያሳያል። ግን ይሄ ነገር
ጥንካሬማ እንታማም እንዴ።
ስለዚህ እዚሁ ላይ በስሎ ፒዛው መጥቷል። እኛም ተመግበን ቆንጆ ፒዛ ነበረ። እንግዲህ እሱን ተመግበን ወደ ስቱዲዮ የመጣ ነው። በጣም ደስ ይላል። እንግዲህ ይሄ ነው የእሳቸው ስራ። እንቀጥል እንግዲህ external body ላይ ነው ያለ ነው።
ያ external መሀል ላይ የዘለ ነው ሳንድዊች የሚገባ ነገር አለ። እሱም ሙቀቱ ውስጥ እንጂ ወደ ውጭ እንዳይተላለፍ የሚያደርጉ ብዙ አይነት material ኦች አሉ። ከነዚያ material ኦች ውስጥ አንደኛው fiber glass የሚባለው ፋይበር ወይም asbestos የምንለው በልማድ አለ። ግን ሌሎች element ኦችም አሉ ደግሞ ዝም ብሎ locally የምታገኛቸው። አንደኛው ሸክላም ነው፣ ከባድ ነው።
ሙቀቱንም ይዘዋል።
ሙቀቱን back ወደ መጣበት መመለስ የሚችል ማለት ነው። እንደው በ traditionally ቤተሰቦቻችን ሲሰሩ ሸክላን ምጣድን።
መልካም ስልክ አለን። ስልክ እንቀበልና እንመለስ። Hello ጤና ይስጥልን።
Hello hello፣
ጤና ይስጥልን።
አብሮ ይስጥልን፣ እድሜ ይስጥልን ብለናል።
አብሮ ይስጥልን። ማን እንበል ከየት ነው?
ማቴዎስ ይባላል ከዱራሜ።
አቶ ማቴዎስ ከዱራሜ። እሺ ጥያቄ እንቀበል።
ጥያቄ የመጀመሪያ እነዚህ innovation ላይ የተሰማሩ ግለሰቦች ቢበረታቱ ደስ ይለኛል። በተጨማሪም ደግሞ ይሄኛው ብቻ ሳይሆን ሌላውንም የሚተኩት እንደ ጥቃቅንና አነስተኛ ያሉ ቢበረታቱ። በተጨማሪም እዚህ ይሄንን የዳቦ መጋገሪያ የሰሩ ሰውየውን እጅግ አድርጌ አመሰግነዋለሁ።
Thank you።
ተቀብለዋል።
በተጨማሪ ደግሞ ቅድም እንደተነሳ አንዳንድ እንደ ልብስ ማጠቢያ ማሽን ሌላም የቤት ውስጥ ቁሳቁሶችን ከውጪ ከምናስገባ ቢተካ ደስ ይለኛል እላለሁ።
እሺ አቶ ማቴዎስ ከዱራሜ ስለደወሉ እጅግ አድርገን እናመሰግናለን። መልካም ጊዜ። እሺ እንቀጥል።
አመሰግናለሁ።
በአጋጣሚ ስለ ማጠቢያ ሲያወሩኝ የዛሬ 7 9 ወይም 10 ዓመት በእጅ የሚሰራ laundry ሰርቼ ነበር።
እና ማንሳት ፈልጌያለሁ ከርዕሰ ጉዳያችን ይመጣል ሌላ ጊዜ እንግዲህ
እንዳይወጣ ብዬ ነው። ያ በሰፊው እንመጣበታለን።
አዎ አሁን
አስቤስቶስ ሸክላ ቤተሰቦቻችን ምጣድ ላይ አይተው እንደሆነ በፊቱ ጥቁር ነው በጣም እና shiny ነው።
ሸክላ የሚል ነገር Shiny ነው፣ ለስላሳ ነው።
አዎ ከላይ ከታች ግን ሸካራ ነው። በሚገርምህ የሁለቱ ሙቀት የማስተላለፍ difference አላቸው። ይሄ የመውሰድ ይሄኛው የመመለስ ነው፣ ያቆያል። ልክ እንደዚሁ ሸክላን መጠቀም እንችላለን። ግን ከውጭም የሚመጣው አሁንም available የሆነው ማሽኑንም ቀላል እንዲሆን የሚያደርገው አስቤስቶስ የምልህ አዎ ጥጥ ነው የሚመስለው፣ ግን ጥጥ አይደለም።
ስፖንጅ ነገር ነው።
እንዲሁም ጎጂ ነው ማለት በእጅ አይነካም። ሰው የሚጠቀምበትም ከሆነ ውሃ አርከፍክፎ ቢጠቀም እመክራለሁ። ይበናል።
እና ያው ለጤና ጉዳት
ስለዚህ ከላይኛው part ላይ ወደ ውጪ ሙቀት እንዳይወጣ ያደርጋል ማለት ነው።
Yes፣ ሙቀት እንዳይባክን properly እንድትጠቀምበት።
ከወጣም ደግሞ አካባቢውን የማሞቅም
አካባቢ ይሞቃል። የዳቦውንም የመብሰል timing ይጨምራል፣ ይረዝማል። የግድ አላገኘውምና oven ውስጥ ደግሞ ዳቦ ከቆየ ይደርቃል።
Okay፣ yeah፣ ውሃውን ያጣውና
አዋ፣ ከኋላ ይቺ ነገር አላስጠጓትም እንጂ ቅድሟን ማሽን ከኋላ ማስተንፈሻ አላት፣ adjustable ማለት ነው። ዝም ብሎ አይደለም እንፋሎቱ የሚወጣው።
መውጫ አለው የራሱ።
አዎ። እና ሁለት መሀል ላይ ያለው part፣ የውጨኛው part ደግሞ የ size dependent ነን። By the way size ከውጩ ጋር ከሚመጣው የሚወስደውን plate size ነው ማለት የፓትራውን size ነው የምሰራው። ለምን ፓትራ ለውጩ ማሽን ታዘዘን ስለምንሰራ እሱንም እናመርታለን።
እኩል በሆነ ስታንዳርድ ማለት ነው።
አዎ፣ የሚያልቅ ነገር ስለሆነ የኛ customer ኦችም ሲያልቅባቸው ለማምረት 40 በ60 የምትባል ፓትራ ነው የምንጠቀመው። ወደ ጎን ሁለት ፓትራ የሚይዝ፣ ወደ ታች ደግሞ እስከ ዘጠኝ ፓትራ የሚይዝ እንደ ኤሌክትሪክ አቅርቦት ማሽኖች እናመርታለን። Size ኣችን አንድ አይነት ነው። Cosmetically ግን ብዙ የሚቀረን ነገር አለ።
አዎ፣ ከዚህ ቀደም እንግዲህ እርስዎም ያውቁታል፣ አቶ በድሉንም ይዤ ቀርቤ ነበር ስቱዲዮ ላይ እና የስቶቭ ጉዳይ knob ምናምን ነገር ላይ normally ይሰራ ነበርና እሱ መስተካከል ይችላል የሚል ጥያቄ አንስቼ ነበርና እርስዎ ማሽን ላይ ያ knob አይቻለሁ ወይም ደግሞ adjust ማድረጊያ። እኛ ሀገር ላይ የሚሰሩት ስቶቮች ምናምን ነገር በቃ አንዴ በሩ በቃ ማብሰል ነው ወይም ደግሞ ሊያሳርሩ ይችላሉ፣ ማጥፋት አይታይም። ከውጭ የሚመጡ ስቶቮች ግን adjustment ነገር ስለሚኖራቸው ጥሩ ናቸው ብዬ አስባለሁ። እና እዚህ ላይ ማንሳት የምፈልገው ነገር እንዴት ነው adjust የሚያደርገው? ቅድም በተወሰነ መልኩ ሙቀቱን adjust ማድረግ እንደሚቻል ነግረውኛልና እንዴት ነው እዚህ ላይ ያለውን ቴክኖሎጂ የተጠቀማችሁት?
ያ መጀመሪያ ላይ መናገር እንደፈለግኩት ኤሌክትሪክ ማግኘት እና ሙቀት መፍጠር አንድ ነገር ነው። ሁለተኛው በጣም smart ና ወሳኝ ነገር ሙቀቱን control ማድረግ ነው። ሙቀት temperature control የምንለው የሙቀት መቆጣጠሪያ ብዙ አይነት አለው። Metallic የሚባል thermostat አለ፣ temperature control አለ፣ በ thermocouple የሚሰራ አለ። ይህን የማንኛውም temperature control ግን አገልግሎቱ ማብሪያ ማጥፊያ ከሚባሉት ተርታ ነው የሚመደበው። በሰው ኃይል የሚጠፋውን በ electrical system ራሱን አዝዞ የሚያጠፋ ማድረግ ማለት ነው። እነዚህ knob ኦች ያልካቸው
የሚፈልገውን ሙቀት በሚያገኝበት ጊዜ ማጥፋት።
ራሱ ያጠፋል። ያ magnetic switch ከውስጥ አለ ያልኩ ወይም contactor አለ ያልኩ sensor ኡ 200 ላይ ደርሻለሁ ሲል የሚያጠፋው magnetic switch ኡን ነው። ያ magnetic switch ነው ለማሞቂያው የሚሰጠው። በአብዛኛው ራሱን መስዋዕት የሚያደርገው ያኛው ነው።
Okay፣ ችግር በሚኖር
ያ magnetic switch ኡ ያ ሞተሩ coil አለው፣ ይቃጠላል፣ ይቀየራል።
ስለ ጥገና እመጣለሁ።
ያ እና እነዚህ system ኦች ናቸው መቆጣ even ከውጭ የሚመጡ ስቶቮችን አይተህ እንደሆነ አላቸው ቁጥር።
መልካም፣ አለ ቁጥር አላቸው የሚለው ላይ ነው ያቆምነው። ስልክ ተቀብለን እንመለሳለን። Hello፣ ጤና ይስጥልን።
ጤና ይስጥልን።
እንተዋወቅ፣ ከየት ነው?
ከዘንዘልማ ማሪቱ ጌትነት እባላለሁ።
እሺ።
ያ የዳቦና የፒዛ መጋገሪያ ማሽን ትንሿ አለች።
እሺ፣ ትንሿ።
ከላይ ስቶቭ ያላት።
እሺ።
እና ግን ከላይ አታበስልልኝም።
ከላይ አታበስልም። እሺ።
ምንድነው ችግሩ እንደዛ ሲሆን?
እሺ፣ ግልጽ ነው ጥያቄው።
እስቲ ድገምልኝ።
እሺ፣ ትደግሚልን ማለት ጥያቄውን? አንዴ ጥያቄውን ይደገምልን ብለዋል አቶ ታዬ።
ከላይ ስቶቭ ያላት ናት፣ ባለ ሁለት ፓትራዋ ነች እና የፒዛም የዳቦ መጋገሪያ ነች።
Okay፣ ከላይ ሁለት ያላት plate ያላት።
ከኛ ድርጅት ነው የወሰዱት?
አይደለም፣ የውጭ ነች።
ያው የውጭ ነች፣ የሀገር ውስጥ አይደለችም።
Okay፣ እሺ።
እና ከላይ አታበስልም፣ ገልብጬ ነው የማበስለው። ፒዛ ደግሞ አይጋግርም ከላይ ስለማይመጥልኝ፣ ዳቦ ግን ገልብጬ ነው የማበስል።
Okay፣ ግልጽ ነው።
Yes፣ በጣም።
በጣም ጥሩ። ሌላ ጥያቄ?
ይኸው ነው።
እሺ፣ ስለ ደወሉ እናመሰግናለን። መልሱም በቴሌቪዥን ይከታተሉ። መልካም ጊዜ። እንቀጥል ሀሳባችንን።
Okay፣ እና temperature control አይነቶች አሏቸው። ስቶቭ ላይ አይታቸዋል ያልኩ ተራ ቁጥር ያላቸው knob ኦቹ 1፣ 2፣ 3፣ 4 ይላሉ። ያ metallic switch ወይም metallic thermostat ይባላል። ምንም አይነት rod የለውም። ሙቀትን ብቻ sense አድርጎ ራሱ ያጠፋል። የጋለው ስቶቭ ሲበርድ ታየዋለህ። ልክ እንደዚሁ ይሄ ነው እያደገ ሄደው። አሁን እኛ የምንጠቀምበት ላይ ተው እንደሆነ temperature control ኡ ልክ እንደ ሙዚቃ መሳሪያ ድምጽ መጨመሪያ ከፊት ለፊቱ አለው። ከ0 ጀምሮ እስከ 300 ዲግሪ ድረስ አለው limit። ዲጂታሎችም አሉ።
300 ዲግሪ።
ያ ዲጂታልም የሚያሳዩ አሉ። Digitally Digitally አሁን ለምሳሌ 200 ዲግሪ የደረስኩ ሲል በቁጥር 200 የሚያስቀምጥልህ አለ፣ ባር ደግሞ ያለው አለ። የነዚህ implication ምንድነው?
አሁን screen ኣችን ላይ እንደምንመለከታቸው እንግዲህ ማለት ነው።
Yes፣ ይሄ ነው። ይሄኛው አሁን manual፣ ይሄ analog የሚባለው temperature control ነው። የዚህ ደግሞ ሌላ አይነት አለው፣ ዲጂታል።
ዲጂታል
ቁጥር ነው implicate የሚያደርግ። ይሄ ከበስተኋላው thermocouple የሚባል ኬብል አለው። ያ ኬብል የሚያገለግለው የዳቦ መጋገሪያው የላይኛው ክፍል ላይ ገብቶ የሚንጠለጠል አለ፣ የውስጠኛው ላይም የሚገባ አለ። ከላይኛው ያለው ልክ በእጅ እንደመዳሰስና sense እንደማድረግ ነው። ይገባል። ያ sensor እኔ አካባቢ ይሄን ያክል ነው ሙቀቱ ብሎ ይናገራል። እዚህ ጋር ደግሞ adjust ያደረግከው በታዘዘበት ደረጃ ላይ ከደረሰ በ10 ዲግሪ ሴንቲግሬድ tolerance ይበራል፣ ይጠፋል። በ10 ዲግሪ ሴንቲግሬድ ወይም በአምስትም ሊሆን ይችላል። ለምሳሌ 200 ብለኸው 200 ደርሶ ሲያጠፋ sensor ኡ ግን sense ስለሚያደርግ ሙቀቱ 205 ድረስ ሊሄድ ይችላል። ይመለስና 195 ላይ ሲደርስ ይዋኛል።
አካባቢ ላይ ይዋኛል ማለት
በቃ በዚህ ያጠፋል፣ Yes።
ያበስላል። በጣም ጥሩ። እስኪ እንግዲህ ጥያቄዎችን በዛ ስላሉ ደግሞ የስልክ ጥያቄዎችንም እያነሳን እንቀጥል እና የተነሱ የተለያዩ ጥያቄዎች አሉ። ዶክተር ሰለሞን ናቸው። ያው በግል ማግኘት እፈልጋለሁ ነው ያሉት። እንግዲህ እሳቸው ስልካቸውን አስቀምጠዋል ብዬ ተስፋ አደርጋለሁ። ሰርጌ ከደብረ ማርቆስ ያነሱት ምስጋና ነው። ከዛ በተጨማሪ ደግሞ የዳቦ መጋገሪያ ማሽን እንደወሰዱና ልብስ ማጠቢያና ሌሎች ምርቶችን ምን አስበዋል የሚል ነገር አንስተዋል። እሱን እንግዲህ ጠቅላላ አድርገው ወደፊትም ቃል የሚገቡልኝ ይሆናል ማለት ነው። መልኬም ያነሳው ነገር አለ። መልኬ ከማንኩሳ፣ ሌላ ማቴዎስም ከዱራሜ ጥያቄ አንስቶልናል። ተመሳሳይ ጥያቄ ነው የተነሳው። መጨረሻ ላይ ማሪቱ የማብሰል ችግር የሚል ነገር አንስተዋልና እሱን እስኪ እነሱን ጥያቄ እንመልስ።
ያው መጀመሪያ ያው ያለሁበትን አካባቢ የሚወክለውን ጥያቄ የምቀበለው አለ። ለምሳሌ ስለ laundry ሲነሳ በተደጋጋሚ ሰምተሃል።
አዎ።
እንደ ነገሩ ከ8 ዓመት በፊት በእጅ የሚሰራ laundry አምርቻ አቅርቤያለሁ፣ አሳይቼም አለሁ። እውነቴን ነው የምልህ፣ በጣም በጣም ስራ የሚያቀል ነው። ልብስ ተሸክመህ፣ ውሃ ተሸክመህ ከወንዝ አርሶ አደሮችን ሳስብ ከወንዝ ውሃ ተሸክመው የሚያመጡበት ጉልበት ይልቅ አንዲት simple laundry በእጅ የምትንጠለጠል ይዘው ሄደው በማሽከርከር ብቻ ልብስ የሚያጥቡባትን ነገር ይዤ መጥቼ ለማሳየት ያው ባንተ እንግዲህ እናሳያለን።
ከተማ ብቻ ሳይሆን ሊወጣ ወደፊት ወደፊት እኛ እንጠብቃለን። እንግዲህ ቃል ገብተዋል ሌሎችንም ማሽኖችን አይቻለሁ፣ በኋላ የምናነሳው ይሆናል።
ችግር የለውም።
ስለዚህ የ laundry በዚህ ጉዳይ
ይጠናቀቅና ከዚህ ደግሞ ማሪቱ ማቴዎስ የጠየቀው ጥያቄ አለ። አዎ ብዙ ኑና ጎብኙን፣ ባህር ዳር ነው አድራሻችን። ብዙ አይነት ከ19 በላይ የፈጠራ ስራዎች አሉኝ። መናገር ሰዓቱም ስለማይበቃ የቀረብኩበትን ብቻ ነው የምናገረው ያለሁትና ኑና ጎብኙን። በፌስቡክም በእኔ ስም ያለ ፌስቡክ አለ። የምሰራቸውን ነገሮች እለቃለሁ። በዛ ተከታተሉኝ።
አድራሻውን መናገር
አድራሻዬ ባህር ዳር ከባህር ዳር አካዳሚ ጀርባ የመብራት ኃይል ህንጻ ወይንም መሪጌታ በተለምዶ የሚባለው ቦታ አጠገብ ነው ያለሁት። የስልክ ቁጥሬንም መናገር እችላለሁ።
እሺ።
0953 23 96 64 ነው።
ስለዚህ በዚህ መልኩ የትም ቦታ ላይ ያላችሁ ሰዎች አቶ ታዬን ከፈለጋችሁ ደውላችሁ ማናገር ትችላላችሁ። በተጨማሪም ደግሞ በእኛ በኩል ማግኘት ትችላላችሁ። በዝግጅት ክፍላችን ስልክ ቁጥር 918 76 73 93 ላይ ማግኘት ይቻላል ማለት ነው። አቶ ታዬን እሺ፣ እንቀጥላለን።
ማሪቱ የጠየቀችው በጣም smart ጥያቄ ነው። ብዙ ሰዎች የብዙ ሰዎች ጥያቄ ነው።
የብዙ ሰዎች ጥያቄ ይሆናል ብዬ አስባለሁ።
አንዳንዴ መብራትን ማብራት ብቻ ስራ እንደጀመረ የሚያስመስልህ ነገር አለ። ቢያንስ ቢያንስ አሁን እሷ በምትለው ላይ መጋገሪያው ከላይም ማሞቅ ያለው ከታችም ማሞቅ ያለው ሁለቱንም አብርታ ግን የታችኛው ይበስላል የላይኛው አይበስልም ካለች የመጀመሪያው ጥርጣሬን የማደርገው device ኡ ላይ ነው፣ ማብሪያ ማጥፊያ ወይም መቆጣጠሪያው ላይ ነው። ሁለተኛው ግን ራሱ heating element fail ያደርጋል፣
የላይኛው heating element
ይቃጠላል። ከዛ በተረፈ ኤሌክትሪክ ገመድም ደግሞ ይቋረጣል እና simple ነገር ስለሚሆን ማሪቱ ባክሽን ይዘሽው ብትመጪ 100% ችግርሽን እንፈታልሻለን፣ ወይም አድራሻሽን ብትሰጪን እንመጣለን ያለሽበት ቦታ ድረስ።
አዎ፣ ምክንያቱም አሁን ይሄ ጥያቄ ሁሉም ቤት ላይ ይኖራል ብዬ አስባለሁ። ምክንያቱም ከውጭ የሚመጡትን እቃዎች ከላይ አሁን ቅድም ማሪቱ እንደነገረችን ሁለት plate አለው ከላይ፣ ስለዚህ ወጥ ማብሰያ ወይም ደግሞ ሌላ ነገር መስሪያ ሊሆን ይችላል። ውስጡ ደግሞ ፒዛና ዳቦ ልትጋግርበት የምትችል ነው። ስለዚህ ብዙ ቦታ ቤት ላይ ሊኖር ስለሚችል ይህ ችግር ካጋጠማችሁ አቶ ታዬን ማግኘት ትችላላችሁ ማለት ነው፣ መፍትሄ እንድታገኙ። ወደ መጨረሻው እየመጣን ነውና ስለ ጥገና እስኪ እናንሳ። አሁን እነዚህ እርስዎ የሰሩት ማሽን በብዛት ሊያበላሻቸው የሚችሉ እቃዎች ካሉ ወይ ደግሞ ጥንቃቄ መደረግ አለበት። በአጠቃላይም ደግሞ እነዚህ ላይ አሁን ከውጭ የሚመጡትም ደግሞ እንደዚሁ የአገር ምንዛሬ ገንዘብ ወጥቶበት ነውና የሚመጣው ጥንቃቄም ሊደረግበት አደጋም እንዳይደርስ፣ ምክንያቱም በጣም ነው የሚሞቀው አንዳንድ ጊዜ እኔም ስለምጠቀመው እሱ ማሽን።
አዎ፣ በመሰረቱ የመጀመሪያው temperature ኡን መቆጣጠር የሚቻል ማሽን ያስጨነቀኝና የሰራሁበት ዋና ምክንያት ኤሌክትሪክ limit ኡን ካለፈ አደጋ ነው አለው። ኪስንም ያራቁታል፣ እቃዎችንም ያቃጥላል፣ ህይወትም ያጠፋል።
ህይወትም ያጠፋል።
እና እነዚህ በ temperature መቆጣጠሪያ ያላቸው እቃዎችን እመክራለሁ ለማንኛውም ሰው። በሚገርም ሰው የማያውቃቸው ለምን እንደተቀመጡ ለገዛው ሰውዬ እንኳን የማይገባቸው እቃዎች አሉ ማሽነሪ ውስጥ። ፊውዝ የሚባል ነገር አለው። ከዚያ በተረፈ ደግሞ አጥፍቶ ይቀርና technician ብቻ ስለሚያውቀው technician የሚያስነሳው part አለ ውስጥ ላይ ነው ያለው። ለምሳሌ ያው ሌላ text ቢሆንም የሻይ ማሽን ላይ ያለ ውሃ ስትለኩሰው ያጠፋል።
ራሱን ለማዳን
5 ደቂቃ ይታገስማ ይግላል። ነገር ግን ያንን ማሽን በዞርኩበት ቦታ ሁሉ ያችን ነገር ነቅለዋ ታገኛለሁ። ያቺ ነገር ግን metallic sensor ናት፣ በውስጥ ትገባለች። ያለ ውሃ ሲለኮስ ያን sense አድርጋ ታጠፋለች፣ ግን መልሳ አታበራም።
እንደሱ ማሽኑ safe እንዲሆን ማለት ነው።
Safe እንዲሆን ግን የሚያስነሳው ማን ነው ብያለሁ? Technician ነው። ለኛ ይሄ የስራ እድል ይፈጥርልናል ማለት ነው። Maintenance ላይ በመጣው ነገር ብልሽት ላይ አንድ አይነት ነን ብዬ አስባለሁ። በብልሽት ደረጃ
እንግዲህ ሰዓታችን የሚጠናቀቅ ስለሆነ አጠር አድርገው ስለ ጥገናና ጥንቃቄ እንዲነግሩን ነው።
ጥገናና ጥገና በአብዛኛው የሚጎዱ እቃዎች ይታወቃሉ። Most probably ይሄ magnetic switch ያልኩ ነው። በሁለተኛ ደረጃ heating element ኡ ማሞቂያውም ይቃጠላል፣ ግን ይቀየራል። በቀላሉ የሚቀየር ነው። ይሄን የመሰለ አገልግሎት ብዙ ዘመንም አገልግሎት ከሰጠ በኋላ ላይበላሽ ይችላል። In case electrical ነገሮች fail የሚያደርጋሉ። Specially magnetic switch የሚባሉት የተለያየ ደረጃ ስላላቸው በቃ variation ኣቸው እንደ ሰማይና እንደ መሬት በዋጋ ደረጃ የሆኑ አሉ። ለ customer ዝቅ ያለውን ነገር ተጠቅመን affordable የሆነውን ብዙም የማይጎዳውን ስለምንጠቀም ከውጭ በሚመጣው የአገልግሎት ዘመንና በእኛ ላይ ብዙ የብልሽት ልዩነት የለንም ባይ ነኝ።
መልካም፣ እንግዲህ ወደ ማጠቃለያው እየሄድን ነውና ቅድም እንግዲህ ስቱዲዮ ከመምጣታችን በፊት ወርክሾፑን ጎብኝቻለሁ። ብዙ ስራዎችን እየሰሩ ነው ያገኘሁትና ቀጣይ ደግሞ እንግዲህ ወርክሾፑም ሰፋ ብሎ እርስዎም የተለያዩ ነገሮችን ይዘውልን ይመጣሉ ብዬ ተስፋ አደርጋለሁ። እዚህ ላይ ቃል እንዲገቡልኝ ነው።
ምንም ችግር የለም። ሰዓቴን እስካልተሻማኝ ድረስ እንደው ብዙ ሰዓት አጠር ያለ ጊዜ ነው በመሰረቱ ቃል እገባላችኋለሁ፣ እመጣለሁ። እኔን ያየኝ እኔ በትንሹ የሰራሁትን ነገር ስናገር የሚሰሙኝ ህፃናት ስላሉ የበለጠ እንደሚነሳሱ፣ ኢትዮጵያ አንድ ጊዜ ሩጫ ስታሸንፍ ሁሉ ሯጭ እንደሚሆነው ኳስም ሲሸነፍ እንደዚህ initiate ያደርጋልና ምናልባት የሚጠቅም ነገር አስተላልፌ ከሆነ የሚከተለኝ ካለ ለመማርም ያንንም ለማስተማርም ቢሆን ዝግጁ ስለሆኑ እቀርባለሁ።
መልካም ስለዚህ ሰሪ ብቻ ሳይሆኑ አስተማሪም ሆነው ለማገልገል ቃል እየገቡልኝ ነው።
Of course ብዙ ተማሪዎች አላየህም አሉኝ።
አዎ ወርክሾፕ ላይ ቻለሁ። እንግዲህ ቅድም ሴትም ወንድም እዛው ላይ እንግዲህ ብዙ ጊዜ እንደዚህ አይነት ስራዎች ለወንድ ብቻ የተተው ይመስላሉና ወርክሾፕ ላይ ሴት ልጅም ስትሰራ አይቻለሁና ደስ ብሎኛል። እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ።
እንግዲህ ስለሆኑም እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ።
ተመልካቾቻችን እንግዲህ በዛሬው ፕሮግራማችን የተለያዩ ቴክኖሎጂ tip ኦችን ወደ እናንተ አደረስን። እንደወደዳችኋቸው እምነታችን ነው። በተጨማሪም ደግሞ ስለ ዳቦ መጋገሪያ ማሽን ፒዛንም ጨምሮ እንዴት ይሰራል፣ ምን አይነት ጥንቃቄ ማድረግ አለብን የሚለውን እንግዲህ አቶ ታዬ የስራ ሰዓታቸውን ሰውተው ነው ወደ እናንተ ፕሮግራማችን ስናደርስ የነበረው። ፕሮግራማችን እንግዲህ በዚህ መልኩ ተጠናቋል። ይህ ፕሮግራም ካለፋችሁ YouTube channel አለ፣ ተሾመ አበበ ይላል። ያን subscribe እያደረጋችሁ መከታተል ትችላላችሁ ማለት ነው። ፕሮግራማችን በዚህ ተጠናቋል። ዳይሬክተራችን ጎጃም እንዳለው ነበረች። መላው ስቱዲዮ ባለሙያዎች ደግሞ ፕሮግራማችን በጥራት ወደ እናንተ እንዲደርስ አድርገዋል። እጅግ አድርጌ አመሰግናለሁ። ተሾመ አበበ ፕሮግራም መራ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።